ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁ? ሁሉ ሰላም ነው? ዛሬ ደግሞ የቱናና የድንች ሰላጣ ይዤላችሁ መጥቻለሁ። በጣም ነው የሚጣፍጠው። ቀለል አድርገን ዛሬ እሱን ነው የምንሰራው። እንደ አማራጭ እንዲሆን ደግሞ ዛሬ አጣፍጠን ይሄንም የመሰለ የሚጣፍጥ ቆንጆ ሰላጣ እንሰራለን ማለት ነው። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። ስራዬ ከተመቻችሁ እንግዲህ ሁላችሁም ስትጀምሩ like ብታደርጉልኝ ስራዬ ሰዎች ዘንድ ይደርሳል። ያው ስራዬ ብዙም እየታየ አይደለምና ለዛ ነው like አድርጉልኝ ብዬ የማስቸግረው። አሁን እዚህ ጋር 3 ድንች አምጥቻለሁ። እሱን አሁን እንቀቅለዋለን። እዚህ ጋር ድስት እንትን ብያለሁ አምጥቻለሁ። እሱ ላይ አሁን እናደርግና ውሃን ጨምረን እንቀቅለዋለን። በጣም ሙክክ እስኪል ድረስ አትቀቅሉት፣ በኋላ ላይ ሲከተፍ ስብርብር እንዳይልባችሁ ማለት ነው። አሁን ከድነን እሱን እናበስላለን። ይሄው አሁን እዚህ ጋር ነካ ነካ ሳረገው ቆንጆ ሆኖ ስለበሰለ አሁን እናወጣዋለን። ያው ድንቹን እንደምትፈልጉት እንደ ቤተሰባችሁ ብዛት ማብዛትም ትችላላችሁ ከዚህ በላይ። አሁን ትንሽ በረድ ስላለልኝ እንልጠዋለን። እኔ ቀለል አድርጌ በተወሰነ ግብአት ነው የምሰራው። እናንተ ደግሞ ከዛ በላይ የምትፈልጉት ነገሮች ካሉ እንደዛው እየጨመራችሁ ማብዛት ትችላላችሁ። ያው እንደዚህ አድርጌ ልጨዋለሁ። አሁን እኔ ተለቅ ተለቅ አድርጌ ነው የምከትፈው። አከታተፉን እንግዲህ ሁላችንም እንደምንፈልገው መክተፍ እንችላለን። እኔ ግን ጎላ ጎላ እንዲል ስለፈለግኩኝ በዚህ አይነት አከታተፍ እየከተፍኩት ነው። ከዛ እዚህ ጋር እቃ አምጥቻለሁ። እሱ ላይ ሁሉንም እየከተፍን እዚህ ጋር እናደርገዋለን። ከዛ እዚህ ጋር ደግሞ አነስ አነስ ያሉ ቀይ ቲማቲም እና ጠንከር ያሉ ቲማቲሞች ናቸው። እና ትንንሿ ቲማቲም cherry ቲማቲም የሚባለው እሱ ካላችሁ በሱም ብትሰሩት ደግሞ በጣም ቆንጆ ነው የሚሆነው። እኔ ግን በዚህኛው ቲማቲም ነው እንግዲህ እኛ ሀገር ላይ ብዙ ጊዜ የሚገኘው የኛው ቲማቲም ስለሆነ በዚህኛው ቲማቲም ነው የምሰራው። ያው እንደ ድንቹ ቲማቲሙንም እንደ ቤተሰባችሁ ብዛት ማብዛት ትችላላችሁ። አከታተፉ አንድ አይነት እንዲሆን እንግዲህ ከድንቹ ጋር ማለት ነው። ቲማቲሙንም እንደዛው ነው እየከተፍኩት ያለሁት። ያው እንደዚህ አድርጌ ከትፌ ጨርሼዋለሁ። ከዛ አንድ ሽንኩርት ነው ይዤ የመጣሁት። እሱንም ደግሞ ረዘም ረዘም አድርጌ ነው የምቆርጠው በሽሪምሪ ማለት ነው። ከዛ በእጃችሁ እንደዚህ አድርጋችሁ ብትንትን ማድረግ። ያው እንደዚህ አድርጌ በታትኛዋለሁ። ከዛ እዚህ ጋር የተወሰነ parsley ነበረኝ፣ እሱን ከትፌ ደግሞ ጨምርበታለሁ።
ከዛ እዚህ ጋር ደግሞ olive ፍሬው ነበረኝ፣ እሱንም ደግሞ የተወሰነ ጨመርኩበት። ያው ባለን ነገር መስራት እንችላለን፣ ግዴታ መሆን የለበትም። Olive ም ከሌለ ደግሞ በሌሎቹ ነገሮች ደግሞ አጣፍጠን መስራት እንችላለን። እዚህ ጋር አንድ ቱና አምጥቻለሁ። እሱን አሁን ከላዩ ላይ ያለውን ዘይቱን አልጨምረውም። ዋናውን ስጋውን ብቻ ነው የምጨምረው። በጣም የሚጣፍጥ ሰላጣ ነው፣ ሞክሩት። ቀለል ያለ ስራም ስለሆነ ሁላችንም መስራት እንችላለን። ከዛ እዚህ ጋር አንድ ሎሚ dressing ኡን ቀለል ያለ dressing ነው መሰራለት። እዚህ ጋር አሁን እንደዚህ አድርጌ ጨምቄ ሎሚውን፣ ከዛ ግን አቼቶም እንጨምርበታለን። የተወሰነ አቼቶ አንድ የሾርባ ማንኪያ የሚያክል ጨምሬበታለሁ። ከዛ ደግሞ olive እንጨምርበታለን። ከዛ ደግሞ ጨው እየጨመርኩበት ነው። እንዲሁም ደግሞ ቁንዶ በርበሬ። ከዛ ሁሉንም እንደዚህ እናዋህደውና እንጨምረዋለን። ከዛ ሁሉንም እንደዚህ አድርገን እናዋህደዋለን። በጣም የሚጣፍጥ ሰላጣ ነው። ይኸው እንደዚህ አድርጌ አዋህጀዋለሁ። ትንሽ olive ከላይ ጨመርኩበት። ያ olive ለጤናም ጥሩ ስለሆነ ጉዳት የለውም ብዬ ነው ከላይ እንግዲህ የጨመርኩበት። አሁን እዚህ ጋር የማቀርብበትን ሰሃን አምጥቻለሁ። እሱ ላይ ደግሞ አድርገን ደግሞ እናቀርበዋለን። እዚህ ጋር እኔ ቃሪያ አልተጠቀምኩም። እናንተ ቃሪያ ከፈለጋችሁ የሚያቃጥል ነገር ማለት ነው ቃሪያ መጠቀም ትችላላችሁ። እንዲሁም የፈረንጁ ቃሪያ ካላችሁ የፈረንጁ ቃሪያ ብትጨምሩበት ብዙም ስለማያቃጥል እሱ ደግሞ ጥሩ ነው ብዬ አስባለሁ። ይኸው እንግዲህ እንደዚህ አድርጌ እያቀረብኩት ነው። እስካሁን እንግዲህ ከኔ ጋር ስለነበራችሁ፣ ሁልጊዜ ስለምታበረታቱኝ፣ እንግዲህ አይዞሽ እያላችሁ በ comment ም ሀሳብ አስተያየታችሁን እየሰጣችሁኝ ስለሆነ እጅግ አድርጌ አመሰግናለሁ። ዛሬም like ብታደርጉልኝ በጣም ደስ ይለኛል፣ ስራዬ ሰዎች ዘንድ እንዲደርስ ማለት ነው። ያው ምንም እየታየ አይደለም፣ ግን ያው መልቀቅ ስላለብኝ ነው እየለቀቅኩ ያለሁት እና like አድርጉልኝ። በሚቀጥለው እንገናኛለን። ሰላም ሁኑልኝ። ቻው።